ለእኔስ እናቴ ማርያም ናት ከመስቀሉ ስር ያገኘኋት።
ለእኔስ እናቴ ማርያም ናት ከመስቀሉ ስር ያገኘኋት።
ለእኔስ እናቴ።
ይሄ ነገር ምን መሰላችሁ? በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ለሆነ ሰው በሰርጉ ቀን የሚደረግ ስነ ስርዓት ነው ማለት ነው። ትርጉሙ ምን እንደሆነ አላውቅም፣ ግን በሰርጉ ቀን የሚደረግ ስነ ስርዓት ነው ማለት ነው።
ከበደል አልጋ ጋር ያጣበቀ ፈተናም ድል መንሻው ጊዜው አሁን ነው። ሕዝቅያስ በደቂቅ አምባ ምሕረት አግኝቶ ዕድሜ ካስጨመረ በአብይ ጾም ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጄ አንተም ተነሳና በዚህ ወር ቤትህን አስተካክል። እንደ ሕዝቅያስ ፈጣሪህ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካስ፣ የሚበቀልህን የማይተኛ ጠላትህን ዲያብሎስን ተበቀለው። ጾም ዲያብሎስ ድል የተደረገበት የጦር አውድማ ነው። በዚህ ወራት ድል ያላደረግነውን ፈተና በሌላ ጊዜ አናደርገውም። ሰነፍ ገበሬ በሰኔ ይሞታል እንደሚባለው በጾም የተኛ ክርስቲያን መቼም አይነቃም። በጾም ያልተገራ አንደበት መቼም አይገራም። በጾም ያልተፈወሰ ቂም መቼም አይፈወስም።
አብራችሁ ይዘምሩ። ያዕቆብ ከቤርሳቤር የለውም ነበረ፣ ፀሐይ ጠልቃ ነበር ከራሱ በታች አበው በምሳሌ ከምድር እስከ ሰማይ በላዩዋ ተቀምጦ የያዕቆብ መሰላል።
አብ በዘባኑ ወልድ በዘባኑ መንፈስ ቅዱስ በዘባኑ ዘሃዘልዎ ሥላሴ በኪዳኑ ገብረ መንፈስ ቅዱስ አዋከየ አዋከ።
የዘላለም አምላክ እግዚአብሔር ሆይ፣ በግምቴ የጠፋው ሰው ነኝ። አሁንም ወደ አንተ መልሰኝ፣ እኔም እመለሳለሁ። ፍቅርህን ግለጽልኝ፣ እኔም እጸናለሁ። ሰላምህን ስጠኝ፣ ባህሩን እረግጣለሁ። ማስተዋል አድለኝ፣ ውጤቱን እመዝናለሁ። ሁልጊዜ አነጋግረኝ፣ ድምፅህን እሰማለሁ። አቤቱ ሆይ፣ አንተ ስትናገር የማትሰማ፣ አንተ ስታልፍ የማትነካ ነፍስ እንዳትኖረን ሕልውና ይማርከን። የዘላለም አምላክ እግዚአብሔር ሆይ፣ እጅ ሁሉን ታጠግባለችና ድሆችን አስብ። ምድርን በአበባ ሰማይን በብርሃን ያስጌጥክ የተራቆቱትን አልብስ። ሕሊናቸውን ስተው በጎዳና የወደቁትን የአእምሮ ሕሙማን እባክህ ጌታ ሆይ አንተ ሰብስባቸው። የሰው ልጅ ከሕይወት ሐዲድ እየሳተ ነውና አንተ
ይቀልል ነፋሳት ውስተ ሀገሩ። ዘበሰማያት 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 ዘበሰማያት።
አንተን አምኜ ስለምን ልፍራ? ያየው ባይኔ ታምር ስትሰራ።
በሳምንት ውስጥ ስንት የመጽሐፍ ቅዱስ ታነቢያለሽ?
ይህ ብዙ አክራሪ መሆን ነው የሚመስለኝ። ስለዚህ የመጽሐፍ ቅዱስ እኔ ብዙ ጊዜ አላነብም። እሺ፣ መጠጥ ወይ ደግሞ alcoholic ነገሮችን ትጠቀሚያለሽ? Yeah, exactly። ያው አንዳንዴ ከጓደኞቼ ጋር chill ሳደርግ ምናምን እጠቀማለሁ። እሺ፣ መዝሙርስ ያው አዳምጠሽ ታውቂያለሽ? የምትወጂውስ መዝሙር ምንድን ነው? ያው ብዙ ጊዜ መዝሙር ሳዳምጥ ወይም ringtone ሳደርግ ጓደኞቼ ይስቁብኛል፣ እንደ ፋራ ነገር ስለሚያዩኝ መዝሙር አልጠቀምም። እሺ፣ የጸሎት ክፍለ ጊዜ ይሳለሽ? የጸሎት ክፍለ ጊዜ የለኝም። እግዚአብሔር ይመስገን ምንም የጎደለ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ዛሬ የከበሮ ምሳሌነትን እናያለን። ከበሮ የጌታችን ምሳሌ ሲሆን የከበሮ እንጨት የሚለብሰው ጨርቅ ጌታችን አይሁድ በዕለተ ዓርብ የለበሱት የካልሜዳ ምሳሌ ነው። እንዲሁም የመግነዙ ምሳሌ ነው። በጨርቁ ላይ የሚታየው ጥልፍልፍ ጠፍር በዕለተ ዓርብ ጌታ ሲገረፍ በሰውነቱ ላይ የታየው ሰንበር ምሳሌ ነው። በግራና በቀኝ የሚታዩ ሰፊና ጠባብ የከበሮ ክፍሎች ሰፊ የመለኮት ምሳሌ ሲሆን የመለኮት ስፋትና ምሉዕነትን ይገልጻል። ጠባቡ የትዕግስት የስጋ ምሳሌ ሲሆን የትዕግስት ውስንነትን ያስረዳል። ጠፈሩም የተዋሕዶ ምሳሌ ነው። ከበሮ ለማንጠልጠል የሚረዳን ማንገቻው ጌታ በዕለተ ዓርብ የተገረፈበት ጅራፍና የታሰረበት ገመድ ምሳሌ ነው። ባዶ መሆኑ የመቃብሩ ምሳሌ ነው። ከግራ ከቀኝ በሰፊውና በጠባቡ ሲመታ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃናትና በታላላቅ ሰዎች መመታቱን ለማመስከር ነው።
እስመ ነስአ ሐመረ ብሕታዊ ዘሄራን ሥላሴ።
እስመ ነስአ
ሐመረ ብሕታዊ።
ሐመረ ብሕታዊ ዘሄራ ሥላሴ።
አንጠብጠበት ወይነ ስቴ ያሬድ።
አንጠብጠበ።
ሰላም ጤና ይስጥልኝ ውድ የተዋሕዶ ልጆች፣ እስቲ አብዛኞቻችን ለድንግል ማርያም ያለን ፍቅር እጅግ በቃላት መገለጽ ከሚቻል በላይ ነው እና ማርያም ማለት ምን ማለት ነው? እስቲ የስሟን ትርጉም ምን ያህሎቻችን እናውቃለን? እስቲ comment አድርጉልኝ።